አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሂማክስ ቻናል ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችን ሰላም ያድርግልን። ዛሬ በሌላ ቪዲዮ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለቻናሌ ነባር ከሆናችሁ like፣ share፣ comment በማድረግ ድጋፋችሁ አይለየኝ። ሁሌም like፣ share እያደረጋችሁ ድጋፋችሁን ለምትሰጡኝ፣ አስተያየት ለምትሰጡኝ ጓደኞቼ፣ ተመልካቾቼ ከልብ ነው የማመሰግነው። አሁንም በመቀጣይነት ድጋፋችሁ አይለየኝ እላለሁኝ። ዛሬ ይዤላችሁ የመጣሁት የጉሮሮ ህመም መንስኤዎቹን፣ ጉሮሮ ህመም ከተያዝን በኋላ ማስታገሻዎቹን እነዚህን አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። አሁን ቪዲዮውን አስደምጣችኋለሁኝ፣ እንዲሁም በጽሁፍ አሳያችኋለሁ ማለት ነው። ተከታተሉ። የጉሮሮ ህመም። የጉሮሮ ህመም በቫይረስ ወይም በባክቴሪያ ኢንፌክሽን ምክንያት የሚከሰት ሲሆን እነዚህ ቫይረስ እና ባክቴሪያዎች በአፍና በአፍንጫችን አድርገው በመግባትም ጭምር የጉሮሮ ህመምን ያስከትላሉ። የጉሮሮ ህመም በቫይረስ ወይም በባክቴሪያ ኢንፌክሽን ምክንያት የሚከሰት ሲሆን እነዚህ ቫይረስ እና ባክቴሪያዎች በአፍና በአፍንጫችን አድርገው በመግባትም ጭምር የጉሮሮ ህመምን ያስከትላሉ። የጉሮሮ ህመም ምልክቶች ምንድን ናቸው? የጉሮሮ ህመም ምልክቶች ምን ምን ናቸው? አሁን የጉሮሮ ህመም ምልክቶችን የምነግራችሁ ይሆናል። የጉሮሮ ህመም ምልክቶች አንደኛ የጉሮሮ መከርከር፣ ሁለተኛ ለመዋጥ መቸገር፣ ሶስተኛ ትኩሳት፣ አራተኛ ሳል፣ አምስተኛ የራስ ምታት፣ ስድስተኛ የምግብ ፍላጎት መቀነስ፣ ሰባተኛ የድካም ስሜት መሰማት፣ ስምንተኛ ብርድ ብርድ ማለት፣ ዘጠነኛ በጆሮና በአንገት አካባቢ ህመም መሰማት። እነዚህ ናቸው። በአንዳንድ ሰዎች ላይ ከላይ እንደተጠቀሱት ምልክቶች በተጨማሪም አንደኛ ማቅለሽለሽ፣ ሁለተኛ ማስመለስ፣ ሶስተኛ መጥፎ የአፍ ጠረን፣ አራተኛ የድምፅ መለወጥ፣ አምስተኛ አፍን ለመክፈት መቸገር ሊኖር ይችላል። እነዚህ የጉሮሮ ህመም መንስኤዎች ናቸው ማለት ነው። ምልክቶቹ ናቸው። እንዴት የጉሮሮ ህመም መንስኤው እንዴት ሊነሳ እንደሚችል ወይም ደግሞ ጉሮሮ ህመም ምልክቶቹ ናቸው። አሁን የጠቀስኩላችሁ 9 እና ከ1 እስከ 5 ደግሞ በአብዛኛዎቹ ሰዎች ላይ በተጨማሪ የሚታዩት ማለት ነው። የጉሮሮ ህመም ሕክምና ህመሙን እንዳስከሰተለው ተህዋሳት አይነት ይለያያል። በቫይረስ ምክንያት የሚመጣ የጉሮሮ ህመም ሰዎችን ባለው ተዋስ ይለያል ማለት ነው። መጨረሻ ላይ ቪዲዮ የአቅመ አቅም የሚዋጋ ሲሆን እንደ ተዋሱ አይነት አቅም የሚዋጋ ሲሆን መድኃኒት መውሰድ አስፈላጊ አይሆንም። በባክቴሪያ ምክንያት የሚከሰትን የጉሮሮ ህመም ሕክምና ቦታ በመሄድ ባክቴሪያ አጥፊ መድኃኒቶችን አንቲባዮቲክስ መውሰድ ተገቢ ነው። ከዚህ በተጨማሪ የህመሙን ሁኔታ ከዚህ በተጨማሪ የህመሙን ሁኔታ እንዲያስታግስልን በቂ እረፍት ማድረግ። እነዚህ የህመሙ ማስታገሻዎች ናቸው። በቂ እረፍት ማድረግ፣ በቂ እረፍት መውሰድ፣ ትኩስ ፈሳሽ መውሰድ፣ ሻይ የመሳሰሉ ወተት፣ አጥሚት፣ ለስለስ ያሉ ምግቦችን መመገብ፣ ሾርባ መመገብ፣ ለብ ባለ ውሃ ጨው እና ዝንጅብል መጉመጥመጥ፣ ህመም ማስታገሻ መድኃኒቶችን መውሰድ ጠቃሚ ነው። ውድ የቻናሌ ተከታታዮች እስካሁን አብራችሁን ስለቆያችሁ ምስጋናዬ ከልብ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።